ዛሬ እንቅጭ ቅጩን እናወራለን። ከቋንቋው ጋር የተገናኘ ለምን ነው የማትችሉት? መጀመሪያ ራሳችሁ ሁኑ። የተሻሻለ የሚመጣ ነገር ፎር ፎ ፎ ብዙዎቻችሁ ማንበብ የማትችሉ እውነቱን ልንገራችሁ፣ ማራኪ English ልክ ልካችሁ ሊነግራችሁ ተዘጋጅተው መጥቷል። ቃላቶችን በትክክል በሏቸው፣ አትፍሩ፣ ውጡ፣ ተናገሩ፣ ቆፍጠን በሉ። የእውነት አንባቢ ሁኑ። እንግሊዝኛ መቻል ማለት international citizen ያደርጋችኋል። ሲያመኝ እኔ ሆስፒታል የሚባል ነገር አልሄድም። Symptom ኡን እጽፋለሁ። Home made remedy የሚባል ነገር አለ። ዶክተር ሆናለሁ በእንግሊዝኛ ማለት ነው። ከእናንተ ተሻለ አውቃለሁ ምናምን ምናምን አይደለም። I'm still learning። ብዙ ስህተት አልሰራም። አትፍሩ። ወኔ ኖራችሁ የእውነት ሰው ሁኑ። Don't take offense. We'll be right back after the break. እኔ ነው ያለው፣ እናንተን ደግሞ ወክለው ሀብትሽ አለ። ሀብትሽ what's up man፣ እንዴት ነህ?
አለሁልህ።
ሁሉ ሰላም?
ቆንጆ።
እንግሊዘኛ፣ ስለ እንግሊዝኛ ምን ታስባለህ?
ማለት
ምን ታስባለህ ስለ እንግሊዝኛ? ልክ
መግባቢያ ነው።
እሺ።
በተለይ አሁን ላይ ብዙ ነገሮችን ከእንግሊዝኛ ጋር የተያዙ ናቸው። Movie ብትል በቀላሉ መዝናናት ብትፈልግ፣ መማር ብትፈልግ፣ ለምሳሌ እኔ በስራዬ ካሜራ ነው የምሰራው። So የተሻለ ነገር ማወቅ ከፈለኩኝ tutorial ማየት አለብኝ። እሱ ደግሞ በምንድነው? በእንግሊዝኛ ነው። ያንን ካወቅኩኝ ብዙ ነገር life ኤን ያቀልልኛል።
ቆንጆ nice። ዛሬ በጣም አሪፍ mood ውስጥ ነህ። Like የመማር ፍላጎትና appetite ውስብስብ በሆነ የመጣው መጀመሪያ ሰማው ላይ ካየ የሆነ ምቾት ያለመሰማት ነገር አለው። በአንድ ጊዜ የሚቀየር ነገር አይደለም። ሁላችሁም ጋር ያለ ስሜት ነው። ይሄን ነው የምናወራው። ሰው ፊት እንግሊዝኛ ስታወራ ምቾት ይሰማል አይሰማም?
ብዙ አይሰማም።
አይሰማም። ለምንድን ነው?
ያን ያህል አሪፍ አይደለም።
የአሪፍ አይደለህም። አንድ አይነት ጠፍቷል። አንድ አይነት ጠፋ ብለህ ሰው ፊት ትቀርባለህ አትቀርብም?
ትቀርባለህ።
ትቀርባለህ። ለምንድን ነው ያለው? ይሄ ነው አምነኸው ይወጣል።
ያለኝ
በቃ ደግሞ ደስ የሚለው አይን ጠፍቶ ይዘህ ወጣም አልወጣም አይን እንደጠፋ እንደጠፋ ነው እንግዲህ። አይ ግን እንግሊዘኛ ግን እንደዚህ ባወራህ ቁጥር የተሻሻለ የሚመጣ ነገር፣ ችግርን ባወጣኸው ቁጥር የተሻሻለ የሚመጣ ነገር right።
አዎ።
ግን ምን ታደርገዋለህ? እየፈራኸው እየሸሸኸው ትሄዳለህ ማለት ነው። አንተ ብቻ አይደለም ሁላችሁም ናችሁ እየፈራችሁ ትሄዳላችሁ። መጀመሪያ ራሳችሁን ሁኑ። ራስን አለመሆን ነው ብዬ ነው የማስበው መጀመሪያ እውነቴን ነው። Because ሰው ሳወራ ይስቅብኛል ምናምን ብለህ ካሰብክ ያለህን ነገር ማታሳየው ከሆነ ያልሆንከውን ሆነ ለመቅረብ ትፈልጋለህ ማለት ነው። ወይም ሰው እንደዚህ ነው የሚያስበኝ ብሎ የምታስበው ነገር አለ። ያ image እንዲበጠበጥ አትፈልግም ማለት ነው። ስለዚህ ራሳችሁን ሁኑ፣ ተቀበሉት። ቋንቋ ነው፣ ቋንቋ ነው፣ በቃ አለቀ። ባወራኸው ቁጥር የተሻሻለ የሚመጣ ነገር ነው። ባቀረብከው ቁጥር የተሻለ የሚመጣ ነው። ብዙ ሰዎች ትንሽ ሞክሩና ሲሳክባቸው ወይ ምናምን ምናምን ወደ ራሳቸው ወደ መውቀስ ይገባሉ። እኔ አይገባኝም ደደብ ነኝ ማለት ይጀምራሉ። በጣም ያሳፍራል። ማለት ችግርህን ከመቅረፍ ይልቅ ራስህን መስደብ ቀላል ሆኖ መፍጠር የለበትም። እኔ አይገባኝም፣ እኔ ዶማ ነኝ፣ እኔ እንደዚህ ነኝ፣ self pity like ራስን መውቀስ ማለት ነው። ይሄኛውን ነገር ራስህ የምትለውን ነገር ለጓደኛህ ብትለው ጓደኛ የሚሆን ይመስላል? እኔ አይገባኝም፣ እኔ ዶማ ነኝ፣ ኧረ እኔ እኮ እንደዚህ ነገር ብትል የሚለው አንተ አይገባም፣ አንተ ዶማ ነህ ምናምን የምትለው ነገር ጓደኛ የምትሆን ይመስላል። ስለዚህ መጀመሪያ ራሳችንን እንወደደው ደግሞ አይዞ ይቺ ታቅታለች፣ ምንድን ነው እሱ? በርታ፣ ትችላታለህ፣ አይዞ እና ብዙ ጊዜ ዝልል ብሎ ማለፍ ነገር ምናምን የሆነ ነገር forget ምናምን ነገር ብለህ እንደምታነበውና ትዘለዋለህ። ለምንድን ነው የምትዘለው? አትዘለው። Four fo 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 ማለት 10 ቀን ይፍጅብህ ብቻ fo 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 forget ብለህ የማታውቀውን ነገሮች በሙሉ አንብብ። ብዙዎቻችሁ ማንበብ አትችሉ። እውነቱን ልንገራችሁ፣ በትክክል እዚህ ይዛችሁ ፈጠን ብላችሁ ማንበብ አትችሉ ትላላችሁ ድብቅ። አሁን ማንበብ በር ዘግታችሁ ዝም ብላችሁ የምትላመዱት ነገር ነው። ሰው ፊት መቅረብ የለባችሁም ምናምን። ስታነቡ ትክክለኛው እንግሊዝኛው አፋችሁ ላይ የተቀረጸ ይመጣል። ከዛ ላበላሽ ስትለው አይበላሽም። ትክክለኛ የሚመጣ like ዞሮ ዞሮ ምንድነው የሚያደርገው ተባብለናል። Practice temporary የሆነ ነገር permanent ያደርገዋል ነው። Practice የምታደርገው ነገር permanent ያደርገዋል ነው። So እንደዛ እያልክ ባወራህ ቁጥር አሪፍ እየሆንክ ትመጣለህ። So ማንበብ ጀምሩ። ቃላቶችን በትክክል በሏቸው። አትፍሩ፣ ውጡ፣ ተናገሩ። Because ብዙዎቹ አሁን comment ባሳየ ስልኬ እሱ ጋር ስለሆነ እንጂ comment ባሳየ እኔ ተበጥብጦ ቢጠጣ እንደዚህ አይገባኝም፣ እኔ እንግሊዘኛ ከማድረግ እንደዚህ ጣሊያን ድረስ በእግሬ ብሄድ ይሻላል፣ ኧረ ያሳፍራል፣ እንደዚህ ይባላል። ይህ ራሳችሁ ያላችሁን ጥላቻ ነው የሚያሳየው። ራሳችሁን እንዴት አድርጋችሁ እንደምታዩት ነው የሚያሳየው። ቆፍጠን በሉ። ያላችሁ potential በጣም ትልቅ፣ ምንም አትፍሩ። እዚች ጋር ምታለች የያዝኳት ነገር dreams don't work unless you do። የፈለገ ብታልም እንግሊዘኛ ብችል እንደዚህ ቢሆን እፈልጋለሁ ምናምን እያልክ ብታልም አንተ እስካልሰራህ ድረስ ህልምህ ብቻ አይሰራልህም። ቀጥሎ consistent ሁኑ፣ አትዋዥቁ።
የሆነ ነገር እንደ ስፖርት አታደርጉት። ስፖርት አንድ ሁለት ቀን ትሰሩና ከዛ በኋላ በሞራል ይጠፋል። ሲጠፋ የሰራችሁትን progress አብሮ ጥፍት ይላል። ሁል ጊዜ ለምን እንደጀመራችሁት አትርሱ። መዳከም ሲመጣባችሁ ምናምን አትርሱ። Motivation አይደለም የሚያስፈልገው፣ discipline። Motivation እና ዲሲፕሊን በጣም የሚለያዩ ነገሮች ናቸው። Motivation ማለት መነሳሳት ማለት ነው አይደል? So motivated ነኝ ካላችሁ motivation ይወጣል ይወርዳል። ዲሲፕሊን ግን ሆነም አልሆነም መስራት ማለት ነው። Motivation ደስ ይላችሁ ነው የምታደርጉት motivated ከሆናችሁ። ዲሲፕሊን ግን ካላችሁ ዝናብ ሆነ ምን ሆነ ደከመኝ አመመኝ ሳትሉ disciplined ሆናችሁ በትክክል ብትሰሩ አሪፍ ነው። የእውነት ተማሪ ሆኑ፣ የእውነት ሰራተኛ ሆኑ፣ የእውነት አንባቢ ሆኑ፣ የእውነት ሰው እንሁን ማለት ነው። ዝም ብሎ ወደ ነፈሰበት አንሂድ። አላማ ነው ብላችሁ ከጀመራችሁ በአላማ ያዙት። ቋንቋ ቀላል ነገር ነው፣ መገጣጠም ነው፣ ቦታ መቀያየር ነው። ይህን ነገር ካደረጋችሁ በጣም በአጭር ጊዜ ውስጥ ትችላላችሁ። ሀብትሽ፣ what do you think? ብቻዬን ብዙ አወራሁ። ምን ታስባለህ?
ምናልባት ብዙ ጊዜ አሁን የአሁኑ ምክንያት ሊሆን ይችላል። ሌላው ደግሞ እኔም ጋር or ጓደኞቼ ጋር የማየው ነገር አለ። ለምሳሌ የሆነ movie ላይ or የሆነች እንግሊዝኛ ላይ ስላወቅን ብቻ ሰው የሚሰጠን የሆነ expectation አለ። ብዙ ጊዜ እንግሊዝኛ መቻል እንደ ትልቅ ነገር ነው የምናየው። መናገሯን ብቻ ነው እንጂ ሌላ ቀጣይ ያለው ነገር አናስተውለውም። ሰውም እንትን አይደለም። ለምሳሌ እኔ ጓደኞቼ የማውቃቸው አሉ። ለምሳሌ ትንሽ ይሞክራሉ። So የምናስበውም ሰው የሚላቸውም እሱ ጎበዝ ነው ምናምን ነው እንላለን። ግን ከሱ የተሻለ ነገር አድርግ ብንለው ላያደርግ ይችላል። የሆነች movie ስላየን ብቻ አወቅን ማለት አይደለም። Limit እንሰጠዋለን ለራሳችን። የሆነች ነገር ችያለሁ፣ መተርጎም ችያለሁ፣ አውቄያለሁ፣ ምንም አያቅተኝም የምንላቸው ነገሮች አሉ። እነዚህ next እንድንማር አያደርጉም፣ የተሻለ ነገር እንድናውቅ አያደርጉም። እና አንዳንዴም ይህን ተብለን ደግሞ የሆነ ለመሳሳትም ጥረት አናደርግም። ገብቶሃል? ያለህን ይዞ መሄድ ብቻ ነው ሰው የሚያስበው እንጂ next መሻሻል አለበት የኔ እንግሊዝኛ ብሎ አያስብም። ሲቀጥል practice ም የሆነ እንደ ቋሚ ነገር አናየውም። ልክ ስንቸገር ብቻ ነው እንግሊዝኛ ትዝ የሚለኝ አብዛኛው።
እኛ ጋር የሚመጡት ሰዎች 80% ኦቹ የፈለጉትን ብጠይቃቸው ይከፍላሉ። የሚመጡት ሲያዙ ነው፣ አንገታቸው ሲያዙ ምን ሆነ ነው ስትለው ኧረ ከፈረንጅ ጋር እኮ ተጠጅ ምናምን ነገር ይላል። ብዙዎቹ ውጭ ሄደው በጣም ሲቸገሩ ነው እኛ ጋር የሚመጡት። ግን ይሄ የትም ሆንክ የትም አንተ እንዳልከው ማወቅ ያለብን ነገር ነው። Like oxygen, you have to know it። እንግሊዝኛ መቻል ማለት international citizen ያደርጋችኋል። ዓለም አቀፍ ሰው ነው የሚያደርጋችሁ። አስተሳሰባችሁን በጣም ያሰፋዋል። Because why? ዝም ብለህ እዚህ ፖለቲከኛ ነገር አይደለም የምትሰማው። ስለ ሀገር ዜና፣ ስለ ሀገር political situation፣ ፖለቲካ የምትወዱ ሰዎች ስለ እያንዳንዷ ነገር ትልቅ information ይኖራቸዋል። ሲያመኝ እኔ ሆስፒታል የሚባል ነገር አልሄድም። Symptom ኡን እጽፋለሁ። እንደዚህ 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 አድርግ፣ home made remedy የሚባል ነገር አለ። ቤት ውስጥ የምትቀማሟቸው ነገሮች ማለት ነው። እንደዚህ ያልኩኝ ዶክተር ሆናለሁ በእንግሊዝኛ ማለት ነው። ምንም ነገር መያዝ ቢያቅተኝ ቢከብደኝ እንደዚህ አድርጌ መስራት ይቻላል። Like ጥቅሙ ምንም የሚያጠራጥር ነገር የለውም። በጣም ብዙ ነገር መስራት እንችላለን። Alright፣ ግን ያለን attitude ስለዚህ ስለ ቋንቋ ያለን አመለካከት መቀየር መቻል አለበት ማለት ነው። ብዙዎቹ ነገሮች በዚህ በካሜራ ስታዩ ቀላል ይመስሏቸዋል። ምናልባት አትሽም እንደዛ ነው፣ ቀላል ነው የሚመስልህ ጋር ዝም ብለህ ስታየው በለው ልበልህ እስኪ በለው ልበልህ አብረህ እስኪ ድብቃለህ በለው አፍህ እንዲህ ጥልልልል ብሎ መላስህ እዛው ታሳስሮ ሄደህ የምታስፈታ ጋር ታስፈታዋለህ። I'm serious፣ በጣም ነው የምናደደው፣ በጣም ነው የምናደደው። በቃ like ለምን እንደጀመራችሁ አትርሱ። በጣም ቀላል ነው። Fun እያደረግን ልናስተምራችሁ እንሞክራለን። እኔ በአቅሜን ያክል እሞክራለሁ። ከእናንተ ተሻለ አውቃለሁ ምናምን ምናምን አይደለም። እኔ I'm still learning፣ እኔም እየተማርኩኝ ነው። አሁን እኔ ፈረንጅ አይደለሁም። Okay፣ እየተማርኩኝ ነው። ግን አሁን አስተማሪ ነኝ ብዬ ደፍሬ እዚህ ጋር እንደወጣ ያደረገኝ አጠገቤ ካሉ ሰዎች በጣም ከብዙ ሰዎች የተሻለ ነገር ነው ማውቃት ወይም like ማውራው ብዬ ስለማስብ ብዙ ስህተት አልሰራም። ብሳሳትም ትንሽ ነው። Still ግን እያደረኩኝ ነው፣ እየተማርኩኝ ነው፣ እየሞከርኩኝም ነው ማለት ነው። So obsessed ሁኑ ከቋንቋ ጋር። የምታዩትን ነገር በሙሉ እንትን በሉ። መረዳት ብቻ ሳይሆን ስትረዱ ሲቆይ ምንድን ነው ያለው፣ አሃ እንዲህ ባረጋት እንዲህ ነው ምናምን የሚሆን ነገር በሉት። መስሚያችሁ ጣጣ ይሁን፣ በቃ መስሚያችሁ ጥጥ ይሁን። በቃ ምንም ምንም ነገር አትፍሩ ይባላል እኮ ከዚህ በፊትም እንግሊዘኛና ምንድን ነበረ ምናምን በድፍረት ነው የሚባል ነገር ነበር። ሁለተኛው ጠፋብኝ። ድፍረት ነው፣ እውነት ድፍረት ነው። ያላችሁን ነገር አውጡት፣ ይስተካከላል። ሰውም appreciate ያደርጋችኋል ማለት ነው። So ምን ልበላቸው?
ሌላው ደግሞ አንዳንዴ እንትን ለምሳሌ እኔ እንኳን ከጀመርኩኝ ቪዲዮ 2 ወር ነው መስራት ከጀመርኩ። አንዳንዴ እንደ ስራ ነበር አስቤ ነበር፣ ማለት የሆነ ሰርቼ ምናምን አይነት ነገር፣ ግን ከተወሰነ ጊዜ በኋላ በራሴ ማየዋለሁ ለውጦቹ የሆኑ የሆኑ word ኦች ላይ or የሆነ እንትኖች ላይ እያየሁት መጣሁ እና ከሆነ ጊዜ በኋላ በራሴም እየተማርኩበት ሄድኩኝ። ቪዲዮዎች።
ቀለልም ስለሚል በቀላሉ መረዳት እንችላለን። እና ለምሳሌ ሰዎችም ሳይሆን ልክ እንደ ቪዲዮ ብቻ የሆነ fun ቪዲዮ እንደምታየው ቪዲዮ መሆን የለበትም። ገብቶሃል? ሁልጊዜ practice ማድረግ አለበት።
መዝናናቱ እንዳለ ሆኖ በጎን
ለምሳሌ download ማድረግ ካለባቸው
Download ማ ቀላል download ያደርጉታል እንዴ? ብዙዎቹ download አልደረጋለኝ የሚሉም አሉ። ደግሞ በዚሁ ያክል በጣም የተጠቀሙበት ሰዎች አሉ። ተጠቅመውበት ከዛ በኋላ እኔ ጋር ለትምህርት የመጡ ሰዎች አሉ። መጨረሻ ላይ ፈተና ያለባት አንድ ግለሰብ አለች እና ብዙዎቹ ነገሮች ጨርሳ ነው የጠበቀችኝ ከቪዲዮዎቹ። ከዛ በኋላ የማስፈልገውን ነገር ብቻ ማስተካከል ያደረኩትኝ ማለት ነው። Anyways አሁን ምን ልላችሁ ነው? ባካችሁን ባካችሁን ወኔ ይኖራችሁ፣ የእውነት ሰው ሁኑ፣ የእውነት ተማሪ ሁኑ። ምንም ነገር ስትጀምሩ ንፋስ በሄደበት አይወሰዳችሁ። ዓላማ ይኖራችሁ፣ ጊዜያችሁን እያንዳንዷን ጊዜያችሁን ምን ላይ እንደምታውሉ እወቋት። መሳሳት ችግር የለው። ስትሳሳቱ ምን አድርጉት? Forget the mistake፣ ስህተቱን እርሱት፣ ግን remember the lesson፣ ትምህርቷን እንዳትረሷት ብያችኋለሁ። ሁለት ጥቅሶች ናቸው ዛሬ ያሉ። አንደኛው ይሄኛው ነው። አንደኛው ደግሞ ብለናል dream, don't work unless you do። እናንተ ካልሰራችሁ ህልማችሁ ብቻ አይሰራላችሁም። ይሄን ይመስላል። ዛሬ ኮስተር ብዬ ነው ያስተማርኳችሁ። ያው ከፍቅር ነው የሚመጣው ሁሉ። እስካሁን ድረስ አብራችሁን ስለቆያችሁ በጣም አመሰግናለሁ። መልእክታችሁን ንገሩኝ። ማሻሻል ያለብኝ ነገር ካለ አሁን ማሻሽላለሁ። Mark English with Abby. Take care, guys.